አውራጃ ነበር፣ መንደር፣ ወረዳ ይነሰው።
እኛ አሁን ወረዳ ጥያቄያችን አሁን ከ30 ዓመት በላይ ያስቆጠረ ጥያቄ ምንድን ነው ታዲያ ችግሩ?
የጤና ተቋሙ በሀገሪቱ ወረራ ምክንያት መንግስት ወረድ ብሎ በሰፊው የሰራልን አግባብ የለም።
መንግስት የህዝብ ጥያቄዎችን በመፍታት ልማት ማፋጠን እንዳለበት በደቡብ ወሎ ዞን ከላላ ወረዳ የልጓማ ከተማ ነዋሪዎች ገለጹ። ህብረተሰቡ የሚያነሳቸውን የእንልማ ጥያቄዎችን በመመለስ ልማት እንዲፋጠን መንግስት ሊሰራ ይገባል ሲሉ በከላላ ወረዳ የልጓማ ከተማ ነዋሪዎች ተናግረዋል። ነዋሪዎቹ ከክልል ህዝብ ተወካዮች ምክር ቤት ተወካዮቻቸው ጋር ባደረጉት ውይይት የልጓማ ህዝብ በተደጋጋሚ የሚያነሷቸው የወረዳነት ጥያቄ የመንገድ፣ የስራ ዕድል ፈጠራ፣ የቦታ ምሪትና ከተማ ማስፋት፣ የኑሮ ውድነት፣ የማዳበሪያ አቅርቦት እጥረት ጥያቄዎች በተደጋጋሚ ለመንግስት ቢቀርቡም ምላሽ አለመሰጠቱን ገልጸዋል። የልጓማ ከተማ በደርግ ዘመነ መንግስት አውራጃ ሆና ብትቆይም አሁን የወረዳነት እንሁን ጥያቄዋ ሊመለስ አልቻለም ብለዋል። የልጓማ ከተማ መልክዓ ምድራዊ አቀማመጧ ምቹና አማካይ በመሆኗ ዞን መሆን የምትችል ከተማ ናት ሲሉም ነዋሪዎቹ ተናግረዋል።
በልጓማና አካባቢው ያሉ የልማትና የመልካም አስተዳደር ጥያቄዎች ከወረዳ ጥያቄ ጀምሮ ትምህርት ላይ ማንሳት የምፈልገው ምንድን ነው፣ የሀገሪቱ አውታር የሆነው ትውልድ የሚቀርጽ ትምህርት እንደመሆኑ ለማንም ግልጽ ነው። ሆኖም ግን በሀገሪቱ ላይ በደረሰው ወረራ ምክንያት ተማሪዎች፣ መምህሮች የህሌና ቁስል የሆነ እስከ መቼውም ድረስ ለዘመናት አእምሯቸው የማይወጣ የአእምሮ እና የህሌና ችግር እንዳለባቸው ይታወቃል። በተለይ በዚህ በከላላ ወረዳ ብሎም ልጓማ አካባቢ ላይ ጦርነቱ የሰፋበት አካባቢ ላይ ብዙ ችግሮች እንደተፈጠሩ የትናንት ትዝታችን ነው። ከዚህ አንጻር መንግስት ያየው የስነ ልቦና ቁስለት ወይም ማረጋጋት በሰፊው የሰራበት አግባብ እንደሌለ ይሄ ቢያዝልን የሚል ነገር አለኝ።
በተለይ እንደ ሀገር ደረጃ የወጣቶች የስራ እድል ፈጠራ ምንድን ነው? እንደ ልጓማ እንኳ ግማሽ አካሉ ያክል ወጣት ነው። ይሄ የምታየው ስርዓት ነው በሙሉ ማለት ነው። በጣም ይገርመኛል። ወረዳ ስንጠይቅ በወረዳ የተሰጠ ፈንድ ስላልተመለሰ ነው ይሉናል። ፈንድ ወረዳው አልመለሰም ማለት ታዲያ የልጓማ ወጣት የስራ እድል መፈጠር የለበትም? የሁለት ወረዳ አመራሮች ከባባይ እንኳን የህዝብ ጥያቄዎችን መመለስ ይችላሉ እየተገናኙ። ዛሬ ነው የተገናኝተው ያየናቸው ዛሬ። ምክንያቱም የክልል ተወካይ ስለመጡ የሰበሰቦቻቸው እናንተ ናቸው። ከዚህ በፊት ግን ተገናኝተው የአካባቢዋን ጥያቄ እንኳን የሁለቱን በተለይ ይቺ እዚያ ያለች ቀበሌና ይቺን ቀበሌ እንኳን እያዋዩ ችግር እንኳን አይፈቱም። ለምን ዛሬ ስላየሁ እኔ ማለት ነው። ይሄንን ወደፊት ቢያንስ ሰው ሲተሳሰር አንድ ጋር መድረክ ሲገናኝ ሲቀናጅ ብዙ ስራዎች ብዙ ጥያቄዎች ሊመለሱ ይችላሉ። ይሄ ለወደፊት ቢለመድ የሚል ሀሳብ አለኝ። በመጨረሻ ግን የወረዳችን ጥያቄ በጣም ተነስቷል። ይህን ግን በአጽንኦት ነው የምናገረው። በቃ በአጽንኦት ማለት ነው። ቢያንስ ይህ ህዝብ እኮ በርካታ ህዝብ ነው። በጣም በርካታ ህዝብ ነው። ከተማም እኮ ሰፍቷል። ከአቅም በላይ እየሆነ ነው። መስፈርቱ ይባላል። መስፈርት አሟልቷል ብዬ ነው የማስበው። እነ ባንክ ቤት አሉ፣ እነ ምናምን፣ እነ ስንት ፕሮጀክት አለ። ቢያንስ ቢጎድልም ማለት ነው። ይህንን ግን እንዲህ ህዝብ በጣም መንግስት ቆም ብሎ ማሰብ አለበት። እኛ ወደ ሌላ ነገር በዲሞክራሲያዊ መንገድ እየጠየቅን ነው። ወደ ሌላ እርምጃ አልገባንም። ነገሩ ግን እጅግ በጣም ከባድ ነው። ይህንን ተወካዮቻችን ይዛችሁ የምናምነው እናንተ ነው። አሁን መጽዋዕትነት ያስፈልጋል። መጽዋዕትነት ክፈሉልን ነው። አመሰግናለሁ።
ችግር የምትረዱበት system ቢኖራችሁ ጥሩ ነው። እዚህ ላይ አሁን አካባቢው በዚህ በህልውና ዘመቻ አንድ ሆኖ እያለ ስለ መሪ መዘጋጃ ነው። 1.5 ኪሎ ሜትር 2.5 ኪሎ ሜትር የኛ radius ተከልሏል። እውነት የለገሂዳ ወረዳ ልማቱ ጥሩ ነው፣ በጣም ደስ ይላል። ይህ ማዶ ምሪት ሲመራ በምሪት ሽንሻኖ ገቢ የሆነው ብር የውስጥ ለውስጥ መንገድ አልምቷል። ተወልደንበታል። እንግዲህ አንካካድ አልምቶለታል። የውስጥ ለውስጥ መንገድ መሬቱን ሸነሸነ፣ ብሩ ሄደ። አሁን ደግሞ ካርታና ፕላን እንስጣችሁ። ልጓማ መሪ መዘጋጃ ቤት እያለ መሪ መዘጋጃ ቤት እንዴት ነው የሚፈቀደው? ባሉት ደረጃ ይሄ በጣም በማህበረሰብ ውስጥ ሰፊ ወሬ አለ። ይህንን ብታዩት
በግብርናው ዘርፍ ሰፊና ምቹ ለመሬት ይዘን መንግስት ትኩረት ባለመስጠቱ ከመስኖ ልማት ፕሮጀክት ትሩፋት መጠቀም አልቻልንም። የመቅደላ አምባ ዩኒቨርሲቲ በግብርና ዘርፍ ልጓማ ላይ አንድ ካምፓስ አንድ ቅርንጫፍ መክፈት አለበት። ይህም ትኩረት እንዲሰጠው በሚል እንትላለሁ።
የፌዴራል ተወካያችን ተገቢውን ውክልናችሁን የህዝብ አደራ እንድትወጡ በማለት በወራሪ ጁንታው ተጎጂ የሆኑ የሟችና የተጎጂ ቤተሰቦችን በቂ ድጎማ እንዲደረግላቸው በድጋሚ አሳስባለሁ። በመጨረሻ ጥያቄ በዘመነ ደርግ ጊዜ ልጓማ ከተማ ካርታና international airport ስለነበረው ካርታና ፕላኑ አሁንም ተግባራዊ እንዲደረግ እኔ በየትም ሀገር አይቼው የማላውቀው ለውጥ ሲመጣ የልጓማ ካርታና ፕላን ለምን እንደተሰረዘም I don't know። ያ ያለፈ ታሪክ ነው። አሁንም ያ ካርታ revise ተደርጎ international airport ልጓማ ላይ እንዲቋቋምልን።
ክልላችን አማራ ክልል እንደምታዩት በተለያየ ቦታ የስጋት ቀጠና ሆኗል። ለገሂዳና ለከላላ አመራሮች የምጠይቀው ጥያቄ አለ። ልጅ አባት ልጁ ሲያርግለት ጎጆ ያወጣል፣ ያሳድገዋል፣ ከጎኑ ሆኖ አይዞ በርታ ይለዋል፣ የጎደለውን ይሞላለታል። ከላና ልጓማ ግን እኛ አይተነዋል ካሁን በፊትም እንዴት እኛ ልጓማ አንድ ከተማ ላይ እኔ ካሁን በፊት እውነት ለመናገር አካባቢው ስለማይታወቅ ነው እንጂ ሰው ቢያይባችሁ፣ ገለልተኛ አካል ቢያይባችሁ ታፍራላችሁ አመራሮች። እኛ አንድ ከተማ በሁለት መስተዳደር ታሪክ ይፍረደን። እውነት ለመናገር ለምን ወይ ያ መንደርና ይሄ መንደር ምንና ምን ነው? አንድ ላይ ይደግገዙን ወንድም ናቸው። እኛ የከላላ ህዝብ እንወደዋለን፣ የለገሂዳ ህዝብ እንወደዋለን። አብረን እንበላለን፣ አብረን እናለማለን። ለገሂዳ የሚልማ የኛ ነው፣ ከላላ የሚልማ የኛ ነው፣ ልጓማ የሚልማ አይጠቀም። ከጎን ሆናችሁ ግን እገዙ። ወደ ህዝቡ ነው የምመጣው። በገበያ በሰፈር እውነት የልጓማና የአካባቢው ህዝብ ፈጣሪ የምትፈራ ከሆነ፣ ነገ ለልጆች መሰረት የምጥል ከሆነ፣ በገበያና በሰፈር ጥቅም በሌለው እንደ ኮፊታ በምትወልቅ ስልጣን ራስን አሳልፈ እየሸጥክ ከልማት አትውጣ። ማንም አይደል ተጎጂው፣ ራስን የምትጎዳው ጠባሳው ራስህ ነህ። ለዚህ ጦስ የሚያበቃል 16 ልጓማ ከላላ እያላችሁ እየከፋፈላችሁ በቀበሌ ስልጣን በጥቅማ ጥቅም ከአመራር ጋር በመሞዳሞድ ህዝቡን የገደላችሁት እናንተ ናችሁ። አሁንም አላፍርም፣ ነገም ከነገ ወዲያ አላፍርም። እውነት ልናገር፣ ገንዘብ ያለው ሰው አይደለም። ይኸውልህ እኔ ሀብታም ሁን ብሎ ፈጣሪ ካልፈቀደ ሀብታም አልሆንም። እኔ ሰፈር ገበያ ስለሆነ ሀብታም አልሆንም። በግልጽ የምናገረው ማለት ነው። ገንዘብ ያለው ሰው ዱባይ ሄዶ ይነግዳል፣ አውሮፓ ሄዶ ይነግዳል። በዘመነ ቴክኖሎጂ ማለት ነው። በሰፈር በገበያና በቀበሌ ስልጣን እየተጣላ ታሪክ ይፍረደው። ነገ ትውልዱ ይወቅሳል። የልጓማ ሰው፣ የጥላንታ ሰው አንድ ሆኖ መተማማት ይቅር። ከከላላ ወደ ለገሂዳ ወደዛ ነገር ስነዲ አመራር ህዝቡን አታስበላው።
የመጀመሪያው ጥያቄ ቅድም ያቺ እህቴ ምን አለች? አሳዳሪያችን ማን ነው እንዳለችው፣ ለነገሩ መንግስት ይህ ህዝብ በሰላም እንዲኖር የልጓማን ብቻ አይደለም መላ ኢትዮጵያ እየነወጣት ነው በጦርነት። የሰላሙን ጉዳይ እንዲያው መንግስት ምን እቅድ ይዞ ነው? ምን ሆኖ ነው? አቅሙ አንሶ ነው ወይስ ደግሞ ማዕቀብ ተጥሎበት ነው? ምን ሆኖ ነው? የሰላሙን ጉዳይ ምን እስከሚሆን ነው የሚጠብቀው? ክረምት እስከሚገባ፣ ነገ እንደ ልማዳችን እጅ እጃችንን እስከምንያዝ፣ መኪና መስመሩን ውሃ እስከሚቆርጠው የሰላሙን ጉዳይ ምን እንዳሰባችሁ እስኪ ከመንግስት ጋር ካላችሁ ምክክር እንዲያው ቢገለጽልን። ሌላው ስለ ልጓማ ጉዳይ ብዙ ተነግሯል። ስለ ልጓማ ጉዳይ ከ30 ዓመት በላይ ጩኸትና እንግልት በሀገር ሽማግሌዎች፣ በሃይማኖት አባቶች፣ በወጣቶች፣ በሴቶች የባህር ዳር መንገድ ልክ እንደ ቲርቲራ መንገድ ሁኖብን ሌት ተቀን ናውዘን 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 ምላሽ አላገኘንም። ምን አስቸግሮ ነው ለመንግስት የልማት የንልማ የንደግ የናሳድግ መንግስትን የንገድፍ ጥያቄ ምንድን ችግር አጋጥሞት ነው? ይችን ወረዳ ለማድረግ ምን ችግር አለው? ወረዳዋ የምታዩዋት የለማች ውብ ሲያዩዋት የምታምር አፈሯ ስኳር የሆነች አገር ምን ችግር አጋጥሞ ነው ወረዳ ለማድረግና ወረዳነት ጥያቄ ከ30 ዓመት በላይ ለፍተን እነ ቱሉ አውሊያ እነ ቀርሶሌ ከተማ አስተዳደር እንኳን ሲያገኙ እኛ እሷን እንኳ ተነፍገን ይኸው እስካሁን የከተማ አስተዳደር እንኳ ደረጃ ለመስጠት አባታተን በእሪታ እስካሁን ቆይተናልና ይሄ ደግሞ በእኛ ልፋት በእኛ ጥረት አልሆነምና እስካሁን የክልልም ሆነ የፌዴራል ተወካዮቻችን አንድ ቀን እንኳን ጥያቄ አቅርበውልን አያውቁምና እስኪ ደግሞ አዲሶቹን እንዲያው በሃይማኖታችሁ ተማጽነናልና እስኪ በእናንተ ደግሞ እርዱንና በእናንተ ቀርቦ የምናገኘውን ውጤት አይሆንም ይሆናል የሚለውን እንዲያው ምላሽ ከእናንተ እንጠብቃለን። እናንተ ተወካዮች እስቲ እንነጋገር፣ እስኪ እንመካከር። የአውራጃ ከተማ ልጓማ ከተማ መንደር ሁኖ ሲቀር እላለሁ። መንደር ሁነን ቀረን። መንደር አውራጃ ነበር፣ መንደር ወረዳ ይነሰው፣ ከተማ አስተዳደር ይነሰው። ይሄ እንዲያው በፈጣሪም የሚያስጠይቅ ጥያቄ ነው፣ እንኳንስ በሰው። ስለዚህ እስኪ እንመካከርና እናንተ ጋር ደግሞ በእናንተ ፈውስ እናገኝ እንደሆነ ብዬ ትንሽ ይጠራጠራለሁ። ሌላው ከዓለም ከተማ በከላላ አገር አቋራጭ መንገድ ተጀመረ። ደስ አለን። ስራው ተጀመረ። በሁለት ተቋራጭ ኃይሎች ተያዘ። ድሪባ የሚባል ድርጅት የያዘው መንገድ የጥንቱን ሕዝብ የሰራውን መንገድ፣ በክልሉ መንግስት ፕሮጀክት የተሰራውን መንገድ አፈራርሶልን ዛሬ መሄጃ አሳጥቶን ሄደ እንጂ አንዲትም የሰራልን ጥቅም የለም። ቅድም ወንድሜ ተናግሮታል። ሰኔ ዝናብ ጠብ ቢል ከላላና ለገሂዳ አይገናኝም። ከላላና ቀስታ ደሴ መንገድ አይገናኝም። ከላላና መካነ ሰላም አንገናኝም። ጭራሽ አጥፍቶ ለመሄድ የነበረውን መንገዳችንን አጠፋፍቶ የቦይ ግራና ቀኝ ቦይ የነበረውን መሃሉን አርሶ መሃል ላይ አፈር ቆልሎ ቱቦ ቀብሮ እየቆረጠ መንገዱን ቱቦ ቆርጦ ሄደ። ተለዋጭ መንገድ የተባለው ማሳ ነው። እልም ያለ ዋልካ። ሰሞኑን የጣለችው ዝናብ የከላላ ህዝብ እዚህ ቆመ፣ የልጓማ ህዝብ እዚህ ቆመ፣ ለገሂዳ እዛው ቀረ፣ አቀስታ እዛው ቀረ። ስለዚህ ይህንን መንገድ በተመለከተ እንዳው ፈውስ እንኳን እስከሚገኝ በየት ሄደን እንገናኝ? የውሃ መፋሰሻውን ቦይ እንኳ ቢቀድልን፣ ክረምቱን ጭቃ ሲሆን እንኳን እየተከታተሉ የወደቀውን ወይም የገባውን መኪና እየሳበ እንኳ የሚያወጣበትን እስኪ እናንተ የክልል ተወካዮቹ እልባት ብታደርጉልን እናንተን እማጸናለሁ። ከጃማ የልጓማ መንገድ ቢገርማችሁ በእድሜያችን ብዙ አይተናል። በአፄ ኃይለ ሥላሴ የተቀየሰ ነው። በአፄ ኃይለ ሥላሴ እኔ ቅየሳውን መጽሔት ወጥቶለን ነበር አይቻልም። ከዓለም ከተማ ጃማ፣ ከጃማ ቆቄ፣ ከቆቄ ቴልፎስ፣ ከቴልፎስ ልጓማ፣ ከልጓማ ፊንጨፍቱ፣ ተንታ እያለ እስከ ማነው መቀሌ ድረስ የተቀየሰ መንገድ ነበር። በአፄ ኃይለ ሥላሴ ጊዜ፣ በአፄ ኃይለ ሥላሴ የተያዘ በደርግም በጦርነት ጊዜ ያለፈ፣ ኢህአዴግም ይህን ያህል ዓመት ሲያይ ጭራሽ በዚህ ምንም ትዝ ያለው ነገር የለም። ባለፈው 2-3 ዓመት ተጀመረ። ከጃማ እዚህ ከላላኛ ውሻትና ማርጢቆስ ድንበር ላይ በቶ ድረስ አየን። ኧረ በስንት ዓመቱ እውን ሊሆንልን ይሆን እያልን በጉጉት ስንጠብቅ ምን እንዳቋረጠው ምክንያቱ ምን እንደሆነ ሳይታወቅ መንገዱ ተቋረጠ። አብዛኛውን እኛ በሰርግ፣ በለቅሶ፣ በደስታም በሞትም የምንገናኘው ከጃማ ጋር ነው። ጃማ ከኛ ጋር ነው። አቀስታ ከጃማ ጋር ይገናኛል። እኛ ከአቀስታና ከጃማ ጋር የምንገናኝበትን መንገድ እጅግ 25 ኪሎ ሜትር ልጓማ ሊገባ 25 ኪሎ ሜትር ሲቀረው የተቋረጠ ስለሆነ ይሄ ጥንት የተያዘ አገር አቋራጭ መንገድ አሁንም ለእናንተ ለክልል ተወካዮች እንግዲህ እስኪ በእናንተ ተስፋ እናገኝ እንደሆነ ይህንንም እንደኛ ሁናችሁ ብትጠይቁልንና የተቋረጠበት ምክንያት ተወግዶ መንገዱ ተሰርቶ አገር አቋራጭ መንገድ ነውና መፍትሄ እንድናገኝበት ነው። ከሰኞ ገበያ እዚህ ልጓማ ካራ ላፍቱ ድረስ ያለው መንገድ አስፋልት እንዳይሆን ምን ዕጣ ፈንታው ምን አንሶት ወይስ ማን ረግሞት ነው ሊሆን የማይችልበት? ስለዚህ እነዚህ የተጀመሩ መንገዶች በተለይ ይሄ ለገሂዳ መንገድ ጥንታዊ መንገድ ስለሆነ ይህንንም ቢታሰብበትና ወደ አስፋልትነት ተቀይሮ ህዝቡ ዛሬ ቴክኖሎጂ እየዳበረ በሄደበት እኛ ኋላ ቀር ሁነን የምንኖር ህዝቦች መሆናችንን ተገንዝባችሁ አሁንም ይህንን ትኩረት እንዲሰጡልን ነው። የልጓማ ከተማ 1.5 ረድኤስ ተከልሎለት መሪ መዘጋጃ ቤት ተብሎ ስያሜው ተሰጠው። ቅድም ወንድሜ ተናግሮታል። ዛሬ ቁጥሩ ወደ 28 ሺህ የሚደርስ ህዝብ ገና ያውም ገና በስደት ላይ ያሉ አረብ ሀገር ታጉረው የሚሰቃዩ ሳይመጡ 28 ሺህ ህዝብ ያለን ሲሆን ያ ሲጨመር እንግዲህ ቁጥሩ ምን ያህል እንደሆነ ግምት ውስጥ አስገቡት። የቦታ እጥረት አለብን። የቦታ ጥያቄዋ ውስን በመሆኗ ህብረተሰቡ ቦታ ሊያገኝ አልቻለም። ተፈናቃይ ልጆቻችን መጥተው የሚያርፉበት አላገኙም። መሪ ማዘጋጃ ቤቱ የቦታ ጥያቄን እንዳያስተናግድ ቦታ የለውም። ዙሪያውን በገበሬዎች የተያዘ ቦታ ስለሆነ ይህንን እንኳን ሰፋ አድርጎ የሚከልልልን አላገኘንምና ይህን ህዝብ የምታዩትን ህዝብ እንግዲህ እያያችሁት ነውና ከዚህ በላይ ህዝብ ስላለ ቦታው ሰፋ ብሎልን ክልሉ እየተስተናገደ መኖሪያ ማረፊያ እንኳን አግኝቶ በአገሩ ላይ ሰርቶ እንዲበላ እንዲደረግልን።
በሌላ መልኩ ጤና ላይ ማንሳት የምፈልገው ምንድን ነው፣ በሰፊው ቅድም የተጠቀሰበት ሁኔታ አለ። ጤና ላይ የጤና ተቋሙ በሀገሪቱ ወረራ ምክንያት ንብረቶች ወድመዋል፣ መድኃኒቶች ወድመዋል። ከመቼውም የበለጠ ይሄ ነው የማይባል የመድኃኒት ውድመት ደርሷል። ከዚህ አንጻር ግን መንግስት ወረድ ብሎ በሰፊው የሰራልን አግባብ የለም። በጉዳት መጠናችን ልክ የተሰራ ስራ የለም ነው የምለው። ቢሆንም ግን ወረዳው እንደ ወረዳነቱ የወረዳው መንግስት ያለውን የአቅሙን ያህል ከአምቡላንስ ጀምሮ ድጋፍ እየሰጠ ያለበት ሁኔታ አለ። ሆኖም ግን እንደ ጤና ጣቢያ እዚህ ግባ የሚባል በውድመቱ ልክ የተሰጠ ድጋፍ እንደሌለ ይታመናል። ከዚህ አንጻር አሁን ክልሉም ሆነ ፌዴራሉ ምን ያየው ነገር አለ? እስካሁን ያልተጠቀሰ የህብረተሰቡ ወይም የአርሶ አደሩ አውታር የሆነ ማዳበሪያ ላይ ማንሳት እፈልጋለሁ። ማዳበሪያ ለኢትዮጵያ ሕዝብ የምርት እድገቱ አለማዳበሪያ የተዘራ እህል አንድም ሳንቲም ብቅ እንደማይል ለማንም ግልጽ ነው። ከዚህ አንጻር ህብረተሰቡን የማይመጥን የማዳበሪያ ዋጋ እየመጣና እየተሰራጨ ያለበት አግባብ ነው ያለው። ስለዚህ አሁን ላይ መንግስት ምን ያየው ነገር አለ? በአሁኑ ሰዓት የእያንዳንዱን ቤት እየቆረቆረ ያለ የገበያ ንረት፣ የህብረተሰቡን ኪስ እየበረበረ ያለ የገበያ ንረት፣ ይሄ በጣም የሚያሳስብ ነገር ነው። ከዚህ አንጻር ክልሉ ፌዴራሉ ምን የወሰደው ነገር አለ? እኛ አሁን በቴሌቪዥን መስኮት እንመለከታለን፣ እናረጋጋለን እየተባለ ብዙ ሀብቶች ከውጭ ይገባሉ፣ የሚደርሱበት ግን አይታወቅም። መንግስት ግን እዚህ ላይ ምን እየሰራ ነው ያለው? እንዴ ቅድም አንስቶታል። ሱዳን እኮ በዳቦ ጥያቄ ነው ሌላ ችግር ውስጥ የገባችው። እኛም እንደዛ እስከምንሆን ይጠበቃል። ስለዚህ ይሄን አሁን ባንክሮ ተይዞ መንግስት አንድ ነገር ቢል የሚል ነገር አለኝ። በሌላ መልኩ መብራት ላይ የማነሳው ለመሆኑ መብራት ኃይልን መንግስት ይቆጣጠረዋል? ይሄ በሰፊው እንዲመለስልኝ እፈልጋለሁ። ይሄ ካልሆነ በስተቀር ህብረተሰቡ አይደለም በአሁኑ ሰዓት እኮ በመብራት በኩል ሀብታሞች ነን፣ በቃ ለውጭ አገሮችም እንተርፋለን የሚል ሀሳብ አለ።
ነገር ግን ለኛው አልሆንም። እንኳን ግለሰብ በሰፊው አምፑል ማግኘት ቀርቶ አገልግሎት ሰጪ ተቋማት እንደ ወፍጮ ያሉ የመሳሰሉ የህዝብ አገልግሎት ሰጪ ተቋማት የተቋረጡበት አግባብ አለ። ከዚህ አንጻር አሁን ምን እየተሰራ ነው ያለው? ስለዚህ እነዚህ መሰረታዊ ጥያቄዎች እንዲመለሱልን እፈልጋለሁ። ሌሎች ጥያቄዎች ከኔ የበለጠ በስፋት የተነሱበት አግባብ አለ። አመሰግናለሁ።
ለምሳሌ የልጓማ ከተማ ማዘጋጃ ቤት ከተቋቋመ 13ኛ ዓመቱን ይዟል። 13ኛ ዓመቱን ሲይዝ የፕላን ክለሳ በ10 ዓመት ነበር የሚደረገው እንደ መንግስት። አንዲትም አንዲትም ነገር ተሻሽሎ ህብረተሰቡን ያማከለ ነገር የተሰራ ነገር የለም። እነዚህም ነገሮች ደግሞ ህዝቡን የሚጎዱ ናቸው። ህዝቡን እንልማ ይላል፣ እንገንባ ይላል። መሬቱ ዙሪያውን ያለው በአርሶ አደር መሬት ነው የተያዘው። ያንን ለማስለቀቅ ያለው ግብግብ እጅግ በጣም ፈታኝ ነው። መጀመሪያ ላይ ይሄ ከተማ በ2008 የተሰጠው ምሪት ምን ያህል ክልል ስንት ጊዜ ተመላልሶ፣ ዞን ስንት ጊዜ ተመላልሶ፣ ወረዳውማ በየቀኑ ተመላልሶ ነው ያ መሬት ከአርሶ አደሮች እንዲወጣ የተደረገው። እነዛ ነገሮች አሁንም ቢሆን ታስቦ ህብረተሰቡን ያማከለ ስራ ቢሰራ የሚል ነገር ለመጠቆም ነው። ሌላው ላይ የእንልማ ጥያቄው አብዛኛውን እኔ አሁን መንግስት አለ ብዬ የምለው ደቡብ አካባቢ ላይ ነው። እንዲያው ያ መንግስት ስላላይ የተቀመጠው መንግስት በሙሉ የደቡብ ብሔር ይሆን ብዬ አንዳንድ ጊዜ ራሴን እጠይቃለሁ። ለምን ቢባል አንድ ደቡብ አሁን ክልል ሶስት ክልል ነው የሆነችው። ለምሳሌ ሲዳማ አንድ ክልል ሆነ፣ ከደቡብ ተፈነገለ። ደቡብ ምዕራብ ኢትዮጵያ አሁንም አንድ ክልል ከዛው ክልል ላይ እኛ አሁን ወረዳ ጥያቄያችን አሁን ከ30 ዓመት በላይ ያስቆጠረ ጥያቄ ምንድን ነው ታዲያ ችግሩ? ይህም መልስ ለመስጠት አሁን ያቀበን ነገር ምንድን ነው? አንድ አልጋ ላይ አንዱ ወደ ግርጌ፣ ሴቷ ወደ ግርጌ፣ ወንዱ ወደ ተዟዙሮ መኝታ ማለት ነው የኛ ልማት።
በአዲስ አበባ ቢሮ ላይ እየተቀመጠ ግን ምንድን ነው ያፈነው? እየታሰረ እየተፈታ ህዝብ እያስጨረሰ አቶ ጁሃር ብቻ ነው የኢትዮጵያ መንግስቱ ነው የተቀመጠው በሀገራችን ላይ። ይህንን የአማራን ህዝብ እንዲያው ሞት ሽረት ለምንድን ነው ጥያቄው የማይነሳው? ይሄ በህዝብ ዘንድ የሚቆረቆር ጥያቄ ስለሆነ ለመንግስት ብታቀርቡልን። ሌላው የወረዳ ጥያቄያችን በሰፊው ተነስቷል። የረጅም ጊዜ ጥያቄ ነው። ከ30 ዓመት ያላነሰ ጥያቄ ነው። በ1993 ዓመተ ምህረት ለለገሂዳ ወረዳ መመለስ ጥያቄ ስንጠይቅ ክልላችን 118 ወረዳ እንደያዘ ይታወቃል። ክልላችን 118 ወረዳ ነው የነበረው። ዛሬ ስንት ወረዳ ነው ያለው ብንል ከ202 ወረዳ በላይ ነው። 82ቱ ወረዳ ጥያቄው ሲመለስለት የልጓማ ጥያቄ ምንድን ነው እንከን ያለው? ምንድን ነው የማይመለስበት? መስፈርቱን ስለማናሟላ ይሆን? እስኪ ይቅረብና መስፈርቱን። እኛ እኮ ለወረዳማና አንገልጥም፣ ለዞንም አንገልጥም። እውነተኛውን መስፈርት የሚጠይቀን አካል ካለ ወረዳ የማንሆንበት መስፈርት የማናሟላ ከሆነ እኮ ይቀራል።
በዘመናችን ላይ እንደተፈጠረው የወረዳ ጥያቄ ፋሽን በሆነበት ሰዓት ሳይሆን አሁን ላይ ፋሽን ነው። እዛም እዛም በመንደር ስድስት ርዕሰ መስተዳደር የክልል ርዕሰ መስተዳደር አሳልፈናል። ስድስት ከአያሌው ጎበዜ ጀምሮ ማለት ነው። ስድስተኛ አሁን ላይ ከዚህ ጀምሮ ጠቅላይ ሚኒስትር መለስ በነበረ ሰዓት እስከ መለስ ቢሮ ድረስ የተሄደበት ሰዓት ነበረ። ግን ሳይሆን ቀረ። እንደዚህ እንደናንተ የምናቀርብላቸው የክልል ምክር ቤት የፌዴራል ምክር ቤት ተወካዮች ነበሩ። እነሱ አለፉና ዛሬ ደግሞ እናንተን ተካ። የጥያቄው ርዝመት በየትኛው የሰው አካል ይመለሳል የሚል ሁልጊዜ የቁራ ጩኸት ሆኗል። አሁን ለእናንተ የምንንገራችሁ በሚል ብቻ ነው እንጂ ስትመጡ መቼም ከሰው የሚጠበቅ ነገር ስላለ ማለት ነው። ይፈጽሙታል አይፈጽሙትም የእናንተ ሕሊና ነው የሚያውቀው። ከውስጣችሁ የምትቆረቆሩ አላችሁ፣ የምታዝኑ እንደዛው እንደ ድሮ ያወሩ እንዲያወሩ ነው የሚኖሩት የምትሉም አላችሁ። ይሄ ቀለባችሁን ፈጣሪ ነው የሚያውቀው የሁለቱንም እኔ ያልኩት እንጂ ማለት ነው። እንዲያው መቼ ይሆን የሚለው ናፍቆት አለን። እስኪ ካሉ ወረዳዎች በምዕራቡም በምስራቁም በሰሜኑም በደቡቡም ካሉ ወረዳዎች የሚያንሳት ነገር ምንድን ነው?
የመልክዓ ምድር አቀማመጧ ምቹ ያልሆነ ዘባጣ፣ ጎድጓዳ፣ ዳገታማ፣ ለከተማ ምቹ ያልሆነ መሰረተ ልማት የማታዘረጋ ሁናባችሁ ነው ወይንስ ብታድግ ሌላ ታዲህ እያለች የሚል ስጋት ይኖር ይሆን? እኔ አሁን ይሄ ብቻ ነው እንደው የሚደንቀኝ በሀያቴ፣ ለሌላውም ሰው ሲደንቀው የሚኖረው ይሄ ብቻ ነው። በሌላ ቦታ የሌለ ማን አውጥቶ ተጠቅሞበት እንጂ የብረት ማዕድን የያዘች ናት። የድንጋይ ክሰል የያዘች ናት። የኖራ አፈር የያዘች ናት። የነጭ ወርቅ ምልክት ያሳየች ወረዳ ናት። ማን ይጠቀምባት? ማን አለና? እንደው ለፈጣሪያችሁ ብላችሁ ቃልቾቹ የጀነት የሚያዛብም የሚሆነው የመጀመሪያው ከሰባቱ ሰዎች ዳኛ ነው። ያዛብም የሚሆነው ከሰባቱ ሰዎች ዳኛ ነው ብለዋል። ለዚህም ላይ ልጁና ባዕድ ቢመጣበት ማለት ነው። ልጁ መሮ ከሰራ በልጁ ላይ የሚፈርድ እሱ የጀነት ነው ብለዋል። ግን ነፍስያው ለልጁ የሚያደላ ያዛብ ነው። እናንተም ይሄ ያጋጥማችኋል። ነገ በፈጣሪ ታልፋላችሁ እኮ፣ ሁሉም ከዚች ዓለም ይጠፋል። ዛሬ መቼም የምትቀምሱት አታጡም። ሀቅም ብትናገሩ ውሸትም ብትናገሩ የምትቀምሱት አታጡም። ግን ሀቅ ብትናገሩና የሚሆነውን ነገር ብታደርጉ ጥሩ ነገር ይመስለኛል።
በውይይቱ ላይ የተገኙት የወረዳው ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መሐመድ ጋሻው ህዝቡ የሚያነሳቸውን የእንልማ ጥያቄዎች ወረዳው መፍታት የሚችለውን እንፈታለን፣ ዞንና ክልል የሚፈታቸውን ደግሞ እንዲፈቱ ጥረት እናደርጋለን ብለዋል።
የ90 ቀን እቅድ አቅዶ አሁን ወደ ተግባር ተገብቷል። እናንተ ቀበሌም ላይ ይሄ ተጀምሯል። እዚህ ከተማ ላይ አንዱ ከምንሰራውና ከምንፈታው የወጣት የስራ እድል ፈጠራ ጉዳይ ነው። ምናልባት የላይኛውን አካል የተጠየቀበት መንገድ እንደተጠበቀ ሆኖ እንደ ወረዳ ወጣቱ ላይ የስራ እድል መፍጠር መቻል አለብን ነው የተነሳው ሀሳብ። ምናልባት ከአሁን በፊት በኢንተርፕራይዝ ተደራጅተው ብድር የወሰዱ ወጣቶች ብድር በፍጥነት ባለመመለሳቸው የብድር አመላለስ ምጣኔው 97% ባለመሆኑ ለማበደር ተቸግረናል ሊሆን ይችላል ሀሳቡ። ይህንን ማስመለስ አለብን። ትክክል ነው። ልጓማ ከተማም ካለ የትኛውም ቀበሌ ላይ የሰራ አካልና የተበደረ እየመለሰ ሌላው አካል ብድር እያገኘ ሼድ እየተመቻቸለት ወደ ስራ መግባት መቻል አለበት። ይሄ ሲባል ግን ሁሉንም ወጣት በዚህ ዓመት ብቻ የስራ እድል ተጠቃሚ እናደርጋለን ተብሎ ላይወሰድ ይችላል። በደረጃ በደረጃ ወጣቱን ያሳተፈና ተጠቃሚ ሊያደርግ የሚችል ስራ እየሰራ ልንሄድ እንደምንችል በዚህ ልክ እንድትይዙ ትፈልጋለሁ። ሌላኛው ከኑሮ ውድነት ጋር ተያይዞ ምን ጥርጥር አለው? ከፍተኛ የሆነ የኑሮ ውድነት ነው ያለው። እንግዲህ የኑሮ ውድነቱ አንዱና የመጀመሪያው ዓለም አቀፋዊ ጫና አለው። ይህን መገንዘብ ነው። ዓለም አቀፋዊ ጫና አለው ማለት በተለይ በዓለም ሀገሮች የተወሰኑት ሀገራቶች የጀመሩት ጦርነት በራሱ ምርቶች ከቦታ ቦታ በተገቢው እንዳይንቀሳቀስ ችግር ፈጥሯል። በሌላ በኩል ከፍተኛ የሆነ የዋጋ ጭማሪ እንዲኖር አድርጎታል። ይሄ ዓለም አቀፋዊ ጫናው ነው። ሁለተኛው ጫና ወደ ሀገር ውስጥ ከገባ በኋላ የስግብግብ ነጋዴዎች ጉዳይ ነው። ስግብግብ ነጋዴዎች በመጋዘን እየከዘኑ እጥረት እየፈጠሩ ህዝብና መንግስትን ለመነጣጠል ስራ እየተሰራ ያለበት ሁኔታ ነው ያለው። ሶስተኛው ጉዳይ የምርት እጥረት ነው፣ የምርታማነት ማነስ ነው። ስለዚህ እነዚህን መንግስት መፍታት አለበት። ትክክል ነው። አሁን በሀገር ደረጃ ከቀረጥ ነፃ በተለይ እነዚህ ዘይት፣ ስኳር፣ የዳቦ ዱቄት፣ የህፃን ወተት እኒህ እንዲገቡ አቅጣጫ አስቀምጧል። ውሳኔም ወስኑ። መሰረታዊ ችግሩ ቅድም የተነሳው አርሶ አደሩ ጋር የሚደርስበት አግባብ ችግር አለበት። እዛ ላይ የሚያመጡ ሰዎች ችግር ውስጥ ስለሚገቡ ማለት ነው። ይህን መንግስት አሁን ባለው ሁኔታ ከፍተኛ ክትትል እያደረገ ነው። አላግባብ ምርት አንጥተው የሚከዝኑት በተገቢው እየወጣ ለህብረተሰቡ እንዲቀርብ በዚህ ደረጃ ሰፊ ተሰርቷል ብዬ ባልል እናንተም አካባቢ የተጀመረ ነገር አለ። ስለዚህ በዚህ ልክ ከላይ እስከታች እዙን አምራችና ሸማች ሊገናኝ የሚችልበት መንገድ መፈጠር መቻል አለበት የሚለውን መንግስት ወስዶ እየሰራ ያለበት ሁኔታ እንደሆነ በዚህ ልክ መረዳት ነውና ወቅቱም የፈጠረው እንደሆነ።